ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የ aloe vera gel ንና እንደገና ደግሞ የሙዝ ለጨጓራ እንዲሁም ደግሞ ለቃር የሚሆን ማታ ማታ የምንወስደው በጣም ቆንጆ እኔን የጠቀመኝን ውህድ ነው ማሳያችሁ። እንግዲህ aloe vera gel ን ደግሞ aloe vera ን ከግቢ ከቤቴ ቆርጬ እንዴት aloe vera ን ለፊታችን ለእርጅን ፊታችን እንዳያረጅ፣ ቆዳችን ቶሎ እንዳያረጅ፣ እንዳይሸበሸብ፣ ፊታችንን እንዲወጥርልን የምናደርገው ማስክ እንዴት እንደምናዘጋጅ በጣም ቀላል በሁለት ነገር ብቻ የምናዘጋጀው ነው የምናየው ማለት ነው። እንግዲህ እንደምታዩት በ fresh ኡ aloe vera gel ነው የምጠቀመው ማለት ነው። ይኸው ቆርጬ አያችሁት እንዴት ጄሉ በስመ አብ ራሱ ዝርክርክርክርክ ነው የሚለውና fresh መሆኑ ይጠቅማል ማለት ነው። በ fresh ኡ ላሳያችሁ ብዬ ነው። እንደምታዩት እንግዲህ አሁን ስጀምር ስራዬን በመጀመሪያ ሁለት banana፣ ሁለት ትንንሽ ሙዝ ነው የተጠቀምኩትኝ። እናንተ ትልልቁ ሙዝ ከሆነ አንድ ሙዝ ነው ማድረግ ያለባችሁ። እኔ ሙዟ ትንንሽ ሙዝ ስለገዛሁኝ ሁለቷን ትንንሿ ሙዝ ተጠቅሜያለሁ ማለት ነው። አሁን በመጀመሪያ ሙዛችንን እንግዲህ በደንብ አጥበን እንልጠዋለን። ልጠን እንግዲህ የሙዙን ውስጥ እንደዚህ ጎረድ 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 አድርገን ሳህናችን ላይ እናደርጋለን። Smoothie ባታረጉት ጥሩ ነው። እንደዚህ እንዲበላ ቆረጥ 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 አድርገን አኝከን ባፋችን የምንበላው ነው። በጣም ጥሩ ጠቃሚ ለጨጓራና ለቃር። እኔ የተጠቀምኩበት ብዙ ቦታ ግብዣ ቦታ ሄድና በጣም ቃር ይዘኛል። ማታ ማታ እቸገራለሁ። ይሄ ግን ለእኔ በጣም ስለተስማማኝ ነው። እዚህ ሀገር ከመጣው ይህንን ዘዴ ተጠቅሜ ለእኔ ሰርቶልኛል። እናንተም እንግዲህ ጨጓራና ቃር ላላችሁ ሰዎች ይህንን ብትጠቀሙ ጥሩ ነው ብዬ አስባለሁኝ። እንግዲህ ሙዙንና ልጣጩን ለይቼዋለሁ። ልጣጩን ደግሞ እንግዲህ ለፊታችን መወጠሪያ፣ የቆዳ መወጠሪያና የፊት treatment እናዘጋጅበታለን፣ አንጥለውም። አሁን እንግዲህ ሙዙን ሁለቱን ሙዝ እንደዚህ ቆራርጬ ደቀቅ ደቀቅ ማድረግ ትችላላችሁ። አነስ አነስ አድርጋችሁ እንደፈለጋችሁ size ኡን ማድረግ ይቻላል ማለት ነው። እንደምታውቁት ሙዝ በቀን አንድ ብንመገብ iron ን የያዘ ለብዙ ነገር ጠቀሜታ ያለው ነውና አንድ ሙዝ በቀን ብንመገብ ጤናችን የተስተካከለ ይሆናል። አሁን ይህንን ውህድን እንግዲህ የምጠቀመው ማታ ማታ እዚህ ሀገር ከመጣሁ እንግዲህ ልተኛ ስል ማታ ማታ አንድ ሙዝ ልጥና የላጥኩትን ሙዝ ከተልባ አንድ የቡና ማንኪያ ተልባ እነሰንስበታለሁ ሙዙ ላይ ማለት ነው። እንደዚህ በሳህን ቆረጥ ቆረጥ አድርጌ ተልባዬን እነሰንስና ተልባው የተቆላና የታመሰ ተልባ ነው። እናንተ ያልተቆላም ያልታመሰም ተልባ ጥሬ ተልባውን ቤታችሁ እንደዚህ ብታረጉትም ምንም ችግር የለውም። እንግዲህ እኔ የታመሰና የተቆላውን ተልባ የተፈጨውን ተልባ ነው የተዘጋጀውን ነው የተጠቀምኩት ማለት ነው። አሁን እንግዲህ እንደምታዩት እንደዚህ ሙዙን ከተልባው ጋራ በደንብ አድርገን ድብልቅ አድርገን እንዲዋሃድ እናደርገዋለን። ያው በቀላሉ ይዋሃዳል ማለት ነው። በደንብ እንዲህ ካዋሃድኩኝ በኋላ እንደዚህ ሽት አድርገን ካዋሃድን በኋላ እንግዲህ እራታችንን በልተን ከራት በኋላ ይሄንን የባናናና የተልባ ውህዱን ብንመገበው በቃ ሰላም እንተኛለን። እንደገና የቃሩን የጨጓራውን ህመም ሁሉ በጣም የሚያስታግስልን ዘዴ ነው። እስቲ ተጠቀሙት። እንግዲህ እኔ ተጠቅሜበታለሁኝ፣ ለእኔ ጠቅሞኛልና ለሌሎቻችሁ ይጠቅማል በማለት ነው ያመጣሁት ማለት ነው። በመቀጠል እንግዲህ ደግሞ fresh ኡን aloe vera ቆርጬ ከግቢው ውስጥ እንደዚህ በቀላሉ በሁለት ነገር ብቻ የምናዘጋጀውን የፊት ማስክ ነው የምናየው ማለት ነው። ቀላል አዘገጃጀቱ ቀላል፣ እንደገና የትም ቦታ ታገኙታላችሁ ማለት ነው። አሁን እንግዲህ ይሄንን aloe vera gel ኡንና የሙዙን ልጣጭ የውስጡን ፍቄ ነው የማዘጋጀው ማለት ነው። አሁን aloe vera ውን እንደዚህ ከነቅጠሉ ቆረጥ ቆረጥ እናደርገዋለን። እንግዲህ እንደምታውቁት aloe vera ለቆዳ ለፀጉር በጣም ጥሩ natural ኬሚካል የሌለው ጥሩ treatment ነውና እነዚህን ነገሮች በቀላሉ ቤታችን አዘጋጅተን ብንጠቀም ጥሩ ነው ብዬ አስባለሁና እስቲ እናንተ ሞክሩት። እኔ ለቆዳዬ በጣም ተስማምቶኛል። አሁን aloe vera ውን እንደዚህ ቆራርጬ ካዘጋጀው በኋላ የሙዙን ልጣጭ ከውስጡ እንፍቀዋለን። የውስጡን ነጩን ፋቅ አድርገን ከ aloe vera gel ኡ ጋር እንደባልቀዋለን። እንደምታውቁት የሙዝ ልጣጭ ይሄ ራሱ የሙዙ የልጣጩ ስር ያለው ለቆዳ በጣም የሚጠቅም ነገር ነው። ቆዳችንን በመወጠር እንዲሁም ደግሞ ቆዳችን ላይ ያሉ አላስፈላጊ የደረቁ ቆሻሻዎችንና ቆዳዎችን ከቆዳችን ላይ በማንሳት እንዲሁም ደግሞ ለቆዳችን ጥሩ ምግብ በመሆን ቆዳችንን ይጠግንልናል ማለት ነው። እንደዚህ የምትጥሉትን የባናና ወይም የሙዝ ልጣጭ በእንደዚህ መልክ አዘጋጅተን ብንጠቀምበት ጥሩ ነው ብዬ ነው። አንድ ጊዜ እንደዚህ ደግሞ ያዘጋጃችሁት ለ2 ለ3 ቀን ፍሪጅ ውስጥ አስቀምጣችሁ treatment ኡን ብትጠቀሙ ጥሩ ነው ብዬ አስባለሁኝ። ብዙ ወጪ ሳናወጣ በቀላሉ በቤታችን በሚገኙ ነገሮች ያለ ኬሚካል እንደዚህ ጤናችንንና ቆዳችንን መጠበቅ ይቻላል ማለት ነው። እንግዲህ ውዶቼ በዛሬው ቀን አዲስ የሆናችሁ ወደዚህ ቻናል ዛሬ ገና የመጣችሁ ደግሞ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ አሁን ይህንን aloe vera እና የ banana ውን ቅጠል የፋኩትን አንድ ላይ በ blender ኤ በደንብ አድርጌ እፈጨዋለሁኝ። በደንብ ድቅቅ አድርገን ክሬም እስከሚሆን እንፈጨዋለን። አያችሁት? እንደዚህ በደንብ ከፈጨነው በኋላ ጫችን ውስጥ ከተን blend ካደረግነው በኋላ juicy ወፍራም juicy ሆኗል። አሁን ይሄንን እንግዲህ በንጹህ ሳህናችን ላይ ገልብጠን እንደዚህ እየሰማችሁ ነው። ዝናብ እየዘነበ ነው። እዚህ እንግዲህ አዲስ አበባ ዝናብ ይሰማል አይደል? ትልልቅ ዝናብ ነው እየዘነበ ነው። እንግዲህ ዝናቡንም እያዳመጣችሁ አሁን እንግዲህ የጨመኩትን ጁስ እንደዚህ አድርጌ በሳህኔ ላይ እገለብጠዋለሁ ማለት ነው። በመቀጠል የምትፈልጉትን favorite oil ኣችሁን እኔ almond oil ን ተጠቅሜያለሁኝ። እንዲሁም olive oil ን መጠቀም ይቻላል። ሌላም ደግሞ ተጨማሪ vitamin C ካለ vitamin C መጨመር ትችላላችሁ። እኔ ግን አሁን በሁለቱ ውህድ ብቻ በቀላሉ የምናዘጋጀውን ነው ያሳየኋችሁና እንደዚህ በደንብ ደባልቃችሁ በደንብ ምቱት። ዘይቱንና ቅባቱንና ውህዱን በደንብ መምታትና ማዋሃድ አለብን። አሁን ይህንን ውህድ እንግዲህ ለ30 ደቂቃ ፊታችን ላይ ተቀብተን እናቆይና ከ30 ደቂቃ በኋላ በደንብ አድርገን እንታጠበዋለን። ታጥበን favorite ክሬማችንን moisturizing ግን ከፊታችን ወይም እጃችንን ወዲያው መቀባት አለብን። ከታጠብን በኋላ ቆዳችን ሳይደርቅ የሚያስፈልገንን ቅባት ከላያችን ላይ መቀባት አለብን ማለት ነው። እንግዲህ እንደዚህ በንጹህ እቃ አድርገን ፍሪጅ ውስጥ አስቀምጠን ይሄንን እንግዲህ ለ4 ለ3 ቀን መጠቀም ይቻላል ማለት ነው። እንደነገርኳችሁ የምታቆዩት ፊታችሁ ላይ 30 ደቂቃ ቢሆን ይመረጣል እና ፊታችሁን በመወጠር በማለስለስ እንዲሁም የተበላሸ ደረቅ ቆዳዎችን በማንሳት ይረዳናል ማለት ነው። ይኸው እንግዲህ ለዛሬ ይሄንን አዘጋጅቼላችኋለሁኝ። የሙዙን ደግሞ የጨጓራውን የቃሩን ሞክራችሁት እናንተም በ comment ስር አስቀምጡልኝ። እስከ ዛሬ የሰራሁላችሁም የጠቀማችሁ ተጠቅማችሁም ካለ ነገር ካለ በ comment ስር አስቀምጡልኝ። እንዲሁም ደግሞ ሌላ የምሰራላችሁ ነገር ካለም እንዲሁም በ comment ስር አስቀምጡልኝ። ጥያቄያችሁን፣ አስተያየታችሁን ሁሉ ገንቢ አስተያየታችሁን በ comment ስር ብታስቀምጡልኝ ለእኔ ይጠቅመኛል ማለት ነው። እንግዲህ ለዛሬ የ aloe vera ን እና የ banana ን ውህድና እንዲሁም ደግሞ ለጨጓራና ለቃር የሚሆን በጣም ለእኔ የጠቀመኝን የ banana ወይም ደግሞ የሙዝ ውህድ አሳይቻችኋለሁኝ። እንደሚጠቅማችሁ እርግጠኛ ነኝ ውዶቼ፣ ተጠቀሙ። ኬሚካል በሌላቸው ነገሮች እንደዚህ በቤታችን ውህዶችን በመጠቀም ራሳችንን መጠበቅ እንችላለን ማለት ነው። እንደሚጠቅማችሁ ይሄ ቪዲዮ እርግጠኛ ነኝ።
ከጠቀማችሁ ከወደዳችሁት like አድርጉት። እንዲሁም ለቤተሰቦቻችሁ share ብታደርጉት ለሌሎችም ይደርሳል ማለት ነው። እንደዚህ እርስ በርሳችን ብንጠቃቀም ጥሩ ነው ብዬ አስባለሁ። በድጋሚ በዛሬው ቀን የመጣችሁ ወደዚህ ቻናል ቤተሰብ እንድትሆኑ በትህትና እየጠየቅኩኝ ለዛሬው በዚሁ እሰናበታችኋለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ማለት ነው። By the way ሳልነግራችሁ ይሄንን እንግዲህ moisturizing በተቀባችሁ ቁጥር ታጥባችሁ አድርቃችሁ ቆዳችሁን ቶሎ moisturizing ወይም ደግሞ የምትቀቡትን የቅባት አይነት ቶሎ ቆዳችሁን መቀባት አለባችሁ። ያለበለዚያ ቆዳችሁ ደርቆ ይበላሻል ማለት ነው። ይሄ እንግዲህ ጠቃሚ ቪዲዮ ነው ለዛሬ። በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ሰናበታችኋለሁ። ውድድ ነው የማደርጋችሁ። በዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራውያኖች ደህና ሁኑልኝ። Bye።